የሃይማኖት አባት የሚሰደብበት ወቅት ላይ ነው ያለነው። እንዲህ ያለው ብልግና ተየት ነው የመጣው? እንዲህ ያለው ድፍረት ተየት ነው የመጣው? ተየት መጣብን? ተየት መጣብን? የውጭ ጠላት መጣ እንደሚያደማ እንዴት እስበሳችን እንጋደላለን? እስበሳችን እንዴት አንዱ አንዱን ያፈናቅላል? እስበሳችን ቤቱ እየገባ እንዴት ሰው ያርዳል? ሰውን ሰው እንዴት ያርዳል? እንደ በግ፣ እንደ እንስሳ። ይሄ የሰው ጠባይ ነው እንዴ? የሰው ጠባይ አይደለም፣ የአውሬ ጠባይ ነው። እንዲሁ ዝም ብሎ ሲሰብኩትም ደግሞ የሚከተል እንስሳ ነው። አእምሮ ያለው ሰው አይደለም። አእምሮ ሲሰጠን እኮ አላህ አእምሮ አቅል ብሎ ማለት ጉዳትንና ጥቅምን ለይተን ልናውቅ ነው። ይሄ ነገር ይጠቅማል፣ ይሄ ነገር ይጎዳል፣ እኔን ይጎዳኛል፣ ይጠቅመኛል፣ ለአገር ይጠቅማል፣ አገር ይጎዳል። መሪዎችስ ዝም ማለታቸው ምንድን ነው? የሃይማኖት እኮ የጠብ ምንጭ አይደለም። እውቀት የጠብ ምንጭ አይደለም፣ የተንኮል ምንጭ አይደለም። አሁን ተንኮል የሚፈልቀው ተተማርነው ታወቅነው ሰዎች ነው። እባካችሁ ወንድሞቻችን፣ የፖለቲካም ሰዎች፣ አመራር ላይ ያላችሁ ፖሊሶችም፣ ደህንነቶችም፣ አስተማሪዎችም፣ ተማሪዎችም ለሰላም እንቆርቆር፣ ወደ አንድነት እንመለስ። የጠፋው ጠፍቷል፣ ወደፊት እንኳ እንጸጸት ነው የምለው።